الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين. وبعد، فإن أصدق الكلام كلام الله هو القرآن الكريم، وخير الهدي هدي رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أحمده وأشكره على جزيل نعمه وفضله. وبعد، يقول الله تعالى بعد أعوذ بالله من الشيطان الرجيم: وذكر فإن الذكرى تنفع المؤمنين. الذكر ينفع للمؤمن لا للناس، للمؤمن يعني. الله سبحانه وتعالى የሰው ልጅ ከፈጠረ በኋላ ምን አለ? የሰው ልጆች ያኒ የአደም ልጆች በማለት ተናግሯል። ወከዛሊክ አላሁ ስብሓነሁ ወተዓላ ምን ይላል? የአዩሃ ናስ፣ እናንተ ዝንጉዎች፣ እናንተ ረሺዎች፣ እናንተ ሰዎች የሚል ጥሪ ወይም ስያሜን ሰይሞ የሰው ልጅ እንዳጠቃላይ ሰው በሚል ጥሪ ተጠርቷል። ፈመሰለን ወለቀድ ከረምና በኒ አደም ሲል በኒ አደም ደግሞ የአደም ልጆች ብሎ ደግሞ ተናግሯል። ከዛ ውስጥ ደግሞ ምን ብሏል አላሁ ስብሓነሁ ወተዓላ? ያ አዩሃ አለዚነ አመኑ አያችሁ የሚል እንደገና ከሰዎች ደግሞ የተለየ የሆነ ከሰዎች ውስጥ ደግሞ ልዩ የሆኑ የተመረጡ የሆኑ ክፍሎችን አላህ ጠርቷል። ማን? አማኞችን። ታዲያ ለነሱ አስታውሱ፣ ማስታወስ ለነዚህ አማኞች ይጠቅማል ይላል ማለት ነው። አማኝ ምንጊዜም ትውስታን ይፈልጋል። ያኛው ውስታ መጀመሪያም አላመነበትም፣ መጀመሪያም አልተቀበለውምና ትውስታም አይፈልግም ማለት ነው። ወሊዛሊክ ታዲያ ዛሬ ያኒ አሕካም ጠሃራን ወይም ማነው ኪታብ ጠሃራን በተመለከተ የምንማረውን ደርስ ኢንሻአላህ ዛሬ እንቀጥላለን ማለት ነው። ባለፈው ያቆምነው ሰላት ከይፍየት ሰላት ላይ ነው። ዛሬ ደግሞ የምናየው ሹሩጡ ሲሐቲሃ ያኒ ሹሩጡ ሲሐት ሰላህ በተመለከተና ፍሩድሃን እናያለን ማለት ነው። መጀመሪያ የሰላት ሸርጣን ሰላት ትክክለኛ ሰላት ሁና የተሟላች ሁና ሰላት እንድትሆን የሚያስፈልጋት ዋና የሆኑ ሶስት ክፍሎች ወይም ሶስት ሸርጦች አሉ። ሶስት ነገሮች ከሌሉ፣ እነዚህ ሶስት ነገሮች ካልተሟሉ ሶላት ተቀባይነት አይኖረውም ማለት ነው። ስለዚህ እነዚህ ሶስት ዋና ክፍሎችን እነዚህን ሶስት ሸርጦች ማሟላት ይጠበቅብናል። ሌሎቹ እንዳሉ እነዚህ ውዱእ ሽሩጡል ውዱእ እንዳለ ሆኖ ማለት ነው። ባዕደ ሽሩጡል ውዱእ ነው ይሄ። ሽሩጡል ውዱእ በተመለከተ እና ያኒ ሽሩጥ ወቅት ያኒ ድኹሉል ወቅት በተመለከተ በባለፈው ጊዜ አይተናል ማለት ነው። አሁን የምናየው ደግሞ ምንድነው? ሽሩጡ ያኒ እነዚህ ሶስት ዋና ሸርጦች ነው። እነዚህ ዋና ሸርጦች ምንድናቸው? አንደኛ ጠሃራ ነው። ጠሃረቱን ሚን አልሐደስ አልአስገር ወሐደስ አልአክበር። ያኒ ጠሃራ እንግዲህ እንዳጠቃላይ ጠሃራ ያስፈልጋል። ጠሃራ የሚባለው ውዱእ እንግዲህ አጠቃላይ ይይዛል። ጠሃራ ሐደስ አልአስገር የሚባለው ለምሳሌ አንድ ሰው ፈስፈስቶ ሽንት ሸንቶ ወይም ተጸዳድቶ ውዱእ ቢፈታ እነዚህ ከዚህ ነገር መጠሃራት ወይም ውዱእ ማድረግ ያስፈልጋል። አንዱ ይሄ ነው። ሌላው ደግሞ ያኒ አደሙል ውዱእ የጠፋ እንደሆነ፣ ሌላው ደግሞ አክበር የሚባለው ጀናባ የሆነ እንደሆነ የሆነች እንደሆነ ወይም ንፋስ ላይ ሐይድ ላይ የሆነችን ሴት ይመስል ከዛ ነገር መጽዳት ማለት ነው። ሚነል ጀናባ ያኒ ኒፋስ እንደዚሁ ሐይድ ይመስል ማለት ነው። ሌላው ነጃሳትን ደግሞ يعني ثوب المصلي አንድ ሰው የሚሰግድበትን ልብስ ነጃሳ ከሆነ ወይም أو بدنه أو مكانه ማለት ነው፣ ወይም ቦታው ወይም የሚሰግድበት ቦታ ንጹህ መሆን አለበት፣ የተነጀሰ መሆን የለበትም። وكذلك ሰውነቱም የተነጀሰ ነጃሳ የነካው ከሆነ ያንን ማጽዳት ይጠበቅበታል፣ ማጣሃራት። وكذلك ልብሱን ነጃሳ ልብስ ነጃሳ ነገር የነካውን ልብስ ለብሶ መስገድ አይፈቀድም፣ አይቻልም፣ አይበቃም። ስለዚህ ልብሱንም ጠሃራ ማድረግ ይጠበቅበታል። ሌላው ነቢዩ صلى الله عليه وسلم لا يقبل الله صلاة بغير طهور ብለዋል። لا يقبل الله صلاة بغير ሙስሊም ባወራው ሐዲስ አላህ سبحانه وتعالى አይቀበልም፣ ሰላትን አይቀበልም፣ ከጠሃራ ውጭ የሆነችን ሰላት አይቀበልም። ይህ ታዲያ አንዱ ዋና ሸርጥ ነው። ጠሃራ የሚለው ውዱእንም اغتسال من الجنابة ን اغتسال الثوب يعني ልብስ ይመስል በደንን ይመስል መካንን ይመስል ያጠቃልላል ማለት ነው። ሌላው ሁለተኛው ستر العورة ነው። አላህ سبحانه وتعالى خذوا زينتكم عند كل مسجد ይላል ሱረት አልአዕራፍ ላይ ቁጥር 31 ላይ ማለት ነው። ستر العورة لازم ያስፈልጋል። ይህ ستر العورة የሚባለው ነገር فلا تصح صلاة مكشوفا العورة يعني ሰላት የቆመ ሰው አውረቱ የተጋለጠ ከሆነ ሰላቱ አትበቃለትም። የወንድ አውረት የሚባለው ما بين السرة والركبة ነው። ከእምብርቱ እስከ ጉልበቱ ያለው ይሄ አውራ ይባላል። አንድ ሰው ቀኝ እጁን አውጥቶ በመሰለን ልክ አይታችሁ ከሆነ አንድ ሰው ኢሕራም ያደረገ ሰው ኢሕራም አድርጎ የኢሕራም ልብስ ሽርጥ አሸርጦ ከላይ ቀኝ እጁን እንደዚህ አውጥቶ እምብርቶቹን ሸፍኖ ወይም እስከ ጉልበቱ ድረስ ባለው ሽርጥ ለብሶ ይሰግዳል። ክንዶቹ ጡንቻው ምናምን ተጋልጾ ምናምን ማለት ነው። ግልጽ ነው። የወንድ ልጅ በዚህ መስገድ ይችላል። وعورة المرأة ደግሞ የሴት ልጅ ደግሞ አውራ كما قال رسول الله صلى الله عليه وسلم لا يقبل الله صلاة حائض إلا بخمار، وقوله لما سئل عن صلاة المرأة في الدرع والخمار بغير إزار فقال إذا كان الدرع سابغا يغطي ظهر قدميها. ነቢዩ صلى الله عليه وسلم እንግዲህ ትርሚዚ وحسنه الحاكم وصححه እንግዲህ እነሱ ባወሩት ሐዲስ የሴት ልጅ አውራ ከፊቷና ከእጇ ውጭ ያለ ሁሉም አውረት ነው ብለዋል። ፊቷን ያኒ ፊቷን ብቻ እንደዚህ ፊቷ ቀጥታ ከጆሮዋቿ ወደዚህ ያለችዋ ፊትና እጇ እንደዚህ የምትጨብጣት ጭሌዋ እንደዚህ የምትጣጠፍበት ከሷ ቀጥላ ያለችው እጅ እንጂ ሌላው መጠቅለል መቻል አለበት። የምትሰግድበት አንደኛ ሽርጥ ነገር ከስር እንትን ጉርድ ባይኖራትም ኺማር ያኒ ልክ እንደ መጠቅለያ የሆነ ሂጃብ ትልቅ የሆነ መጠቅለያ በሆነ ነገር ሰውነቷን ቅርጽ የማያሳይ ሰፊ የሆነ ነገር ከሆነ በዛ ተጠቅልላ መስገድ ትችላለች። ሌላው ኺማር የሚባለው ደግሞ ወይም ደግሞ ይሄ ሰላት የምትሰግድበት ምንድነው የሚባለው እንደ ጀልባብ ሆኖም የሰላት መስገጃ ትልቅ የሆነ ልብስ አለ። ልክ በእንደዛም ነገር ሆኖ ያልተሰፋም ቢሆን ተጠቅሎ ይህ እንደ ህንዶች አይነት ላኪን ቅርጽ የማያወጣ መሆን መቻል አለበት እና እግሮቿን የሚያለብስ ሁላ መሆን መቻል አለበት። አንዳንዷ ከቁርጭምጭሚቷ በላይ ተጋልጻም ትሰግዳለች። ያ አይሆንም፣ እሱ አውረት ነው። ስለዚህ መጠቅለል በደንብ መጠቅለል መቻል አለብን። ግልጽ ነው። ያኒ ሰቢቅ ማለት ሰፊ የሆነ በደንብ ቅርጽ የማያወጣ የሆነ እንደገና የእግሮቿን እንደዚህ እንትኖቿን የእግሮቿን ባቶች ወይም እግሮቿን ወደታች የማያሳይ ያኒ ጣቶቿም ድረስ እንዳለ እግሮቿ ተጠቅልላ መስገድ መቻል አለባት። የማያሳይ መሆን አለባት። ኢዛ ካነ ድርዑ ሳቢገን ዩገጢ ظهረ ቀደመይሃ ሐታ የእግሮቿን እንደዚህ ከላይ ያለውን የእግሮቿን ጀርባ ሁሉ ያ ማለት ዙሪያው እንዳለ በሙሉ የሚያለብስ መሆን መቻል አለበት። አንዳንዶች ከፊታቸው ያለብሱና ከኋላ በኩል ክፍት ያደርጋሉ። መሆን መቻል የለበትም። ከኋላም መልበስ አለባቸው፣ ታች ድረስ መድረስ መቻል አለበት ማለት ነው። ሌላው ሶስተኛው استقبال القبلة ነው። ቂብላ ላዚም አላሁ سبحانه وتعالى وحيثما كنتم فولوا وجوهكم شطره ብሏል። شطر المسجد الحرام في سورة البقرة። ስለዚህ ፊታችሁን አዙሩ ብሏል። حيثما كنتم فولوا وجوهكم የትም ቦታ ብትሆኑ ፊታችሁን ወደ መስጂድ አልሐራም ቂብላ አዙሩ፣ ቂብላውን ወደዛ ተቅጣታችሁ ስገዱ ብሏል። للخوف يعني ዑዝር ላይ غير عاجز ሲቀር የማይችል ሰው ሲቀር ዑዝር ላይ የሆነ ممكن ታማሚ የሆነ ሊሆን ይችላል። وكذلك ጋላቢ ሊሆን ይችላል።
እንደዚህ አይነት ችግር ላይ ጦር ላይ የሆነ ሰው እንደዚህ የተቸገረ ካልሆነ በስተቀር ይህን ነገር ማስተካከል መቻል አለበት። ላዚም ወደ ቂብላ መዞር መቻል አለበት ማለት ነው። صل على راحلته وهو مقبلا من مكة للمدينة ማለት ነው። እና እነዚህ ሶስቶቹን استقبال القبلة፣ እንደዚሁም ደግሞ ستر العورة፣ ሁለተኛ ጠሃራ፣ እነዚህ ሶስቶቹ መሟላት መቻል አለባቸው። ከዛ ወደ ሰላት ነው የምንሄደው። ወደ ሰላት ስንሄድ ታዲያ ምን መሆን አለብን? ሰላት ላይ ግድ የሚሆኑ ነገሮች ደግሞ ሌላው ምንድን ነው? ቅያም يعني فلا تصح الفريضة مجلس፣ يعني አንድ ሰው ሰላት ቆሞ መስገድ እየቻለ ፍራሽ ላይ ቁጭ ብሎ ወይም ተቀምጦ መስገድ የለበትም፣ አይፈቀድለትም። ቆሞ መስገድ እየቻለ لأنه አላህ سبحانه وقوموا لله قانتين ብሏል። ነቢዩ صلى الله عليه وسلم ለዕምራን ኢብን ሑሰይን ለሚባለው ሰሓባ ነቢዩ صلى الله عليه وسلم ምን ብለውታል? صل قائما ቁመህ ስገድ ብለውታል። فإن لم تستطع ቁመህ መስገድ ካልቻልክ فقاعدا ቁጭ ብለህ፣ فإن لم تستطع ቁጭ ብለህ መስገድ ካልቻልክ ለአላህ ታማሚ ሆኖ መቀመጥ ካልቻለ ማለት ነው። فعلى جنبه يعني በጀርባህ እንደዚህ ተንጋለህ እየጠቀስክ ስገድ ብለዋል ቡኻሪ ባወራው ሐዲስ። ሌላው ንያ ነው። ንያ لقوله صلى الله إنما الأعمال بالنية ነቢ صلى الله عليه وسلم ብለዋል። إنما الأعمال ስራ ስትባል بالنية በንያ ነው ብለዋል። ማንኛውም حتى الصلاة ንያ لازم ያስፈልገናል። ግልጽ ነው። ሰላት ስንቆም ሰላት ላይ ሰላታችንን የተስተካከለ ሰላት ጠሃራችንን ካስተካከል በኋላ አውረታችንን በደንብ ከሸፈን በኋላ ከዛ በኋላ ደግሞ ያኒ ምን ይጠበቅብናል ማለት ነው? ቂብላን በደንብ መቅጣጨት ይጠበቅብናል። ቂብላችንን ማስተካከል መቻል አለብን። ወደ ቂብላ ዞሯል። አንዳንዱ ሰው ሰላት ሐርሞ ወደ ግራ ወደ ቀኝ እንደዚህ የሚዟዟር ሰው አለ። ይህ ክልክል ነው። ነቢዩ صلى الله عليه وسلم እንደዚህ የሚያደርግ ሰው حتى በአይኑ እንኳን እንደዚህ ከአንገቱ የዞረ ሰላቱ ይፈርሳል። በአይና እንደዚህ እንደዚህ የሚያደርግ ሰላት ሸይጣን ሰላታችሁን ሲሰርቅ ነው ብለው ነቢ صلى الله عليه وسلم ተናግረዋል። ስለዚህ መጠንቀቅ መቻል አለብን። ሌላው ንያ ነው። ንያ ላዚም ያስፈልጋል። ንያ ከሌለ እንደምታውቁት ማንኛውም ስራ የምንሰራ ስንሰራ በንያ ነው። ከዛ ውጭ አይሆንም ማለት ነው። ግልጽ ነው يا أحبابي في الله። ሌላው ተክቢረቱል ኢሕራም አለ። ተክቢረቱል ኢሕራም ካደረግን በኋላ ወይም የመክፈቻዋን بلفظ الله أكبر የምትለዋን ቃል ከማለታችሁ በፊት አንዳንድ ሰው ዙሁር ለመስገድ ሲያስብ أصلي صلاة فرض الظهر أصلي صلاة فرض الظهر أربع ركعات ይሄ አይባልም። ይህ ቢድዓ ነው፣ ያልተገኘ ነገር ነው። ንያ በቀልብ ነው። يا أحبابي في الله ሰላት ስንሰግድ فرض الظهر أربع ركعات እንደዚህ ምናምን ይህ ምንድን ነው? እና አንደኛ ይህ ቃል በማለት ንያችን የተስተካከለ አይሆንም። ንያ አይደለም ይሄ ንያ በቀልብ ነው። ላዚም ቀልባችን ወደ ኹሹዕ ያለው ሊሆን ይገባል ማለት ነው። يعني مفتاح الصلاة الطهور ከዛ وتحريمها التكبير وتحليلها التسليم ነው። መሰናበቻዋ ተስሊም ነው። ግልጽ ነው። ስለዚህ ይህን ካደረገን በኋላ ደግሞ ሰላት ላይ ስንቆም ሰላት መስገድ መቻል አለብን። يا أحبابي في الله አንዳንዱ ሰው ሰላት ላይ ሀም ገም ይዞ ሐሳብ ይዞ ጭንቀት ይዞ ችግር ይዞ ሰላት ላይ ይመጣል። ከዛ በኋላ ሰላት እየሰገደ በዛ በሀም ገሙ እልም ብሎ ይሄዳል። በኑሮ በስራው በምኑ በተለያየ ነገር يا جماعة። በነገራችን ላይ ሰላት ነቢ صلى الله عليه وسلم ቢላልን أرحنا يا بلال ይሉት ነበር። አሳርፈን የቀልባችን ማረፊያ የሆነችውን ሰላት قرة عين የሆነች ይሏቸው ነበር። ነቢ قرة عين በማለት ይገልጹ ነበር። የቀልባቸው كذلك ማረፊያ ሰላት ምንድን ነው? ከጌታ ጋር صلة بين العبد والرب እኮ ነው። ከአላህ سبحانه وتعالى ጋር መገናኛ የሆነ አንዱ መንገድ ሰንሰለት ምንድን ነው? ሰላት ነው። ስለዚህ ከአላህ ጋር ስትገናኝ ሀም ገምህ ጭንቀት ስንገናኝ መሆን የለበትም። ዓቂዳዎች ሸይኹል ጠሐዊያዎች ምን ይላሉ መሰላችሁ? عليك بتقوى الله إن كنت عاقلا ይላሉ። عليك بتقوى الله إن كنت عاقلا يهيئ لك الأرزاق من حيث لا تدري። አንተ አደራህን፣ አንተ ወንድሜ ሆይ፣ አንቺ እህቴ ሆይ፣ አደራችሁን በአላህ سبحانه وتعالى ፍራቻ ላይ ተጽናኑ፣ ተበራቱ። إن كنت عاقل يعني አቅለኛዎች ከሆናችሁ እብድ ካልሆናችሁ አሉ። ግልጽ ነው። በአላህ ተቅዋ ላይ ተበራቱ፣ በአላህ ፍራቻ ላይ፣ በአላህ ተወኩል ላይ ተጠናከሩ። ለምን يهيئ لك الأرزاق من حيث لا تدري يهيئ لكم الأرزاق። አላህ سبحانه وتعالى አርዛቅ ነው፣ ሪዝቅ እንኳ አይደለም። አርዛቅን ብዙ የሆኑ ርዚቅን በእናንተ ላይ አላህ ያንቧቧባችኋልና አላህ ያወርድላችኋል በእናንተ ላይ ከየት ብላችሁ ካላሰባችሁት ነገር من حيث لا تدري። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህ سبحانه وتعالى ምን ይላል? ومن يتق الله አላህን سبحانه وتعالى የሚፈራ ሰው يجعل له مخرجا መኽረጃን يعني መውጫ የሆነ ነገር ከችግሩ ከዛ ከፈተናው ነገር መውጫ ያደርግለታል። ويرزقه ይረዝቀዋል ማለት ነው። من حيث لا يحتسب ከዚህ ነው እንዴ ከዚህ መጣ ብሎ ካላሰበው ወይም ከዚህ ይመጣልኛል ከዚህ ብሎ ካላሰበው መንገድ የሆነ እርዚቅ አላህ ይሰጠዋል ይላል አላህ። እንደዚሁም ይላሉ يهيئ لك الأرزاق من حيث لا تدري فكيف تخاف الفقر والله رازق አሉ። سبحان الله። فكيف تخاف الفقر እንዴት ድህነትን ትፈራላችሁ? ድህነትን እንዴት ትፈራላችሁ አሉ። والله رازق الله رازق አላህ እያለ አላህ سبحانه وتعالى يدبر الرزق الطير يدبر رزق الطير والحوت في البحر ሙሽ ለእናንተ حتى ለበራሪዎችም ለአሳዎች በባህር ውስጥ ለሚኖሩ አሳዎች ሪዝቃቸውን የሚደብርላቸው ሪዝቃቸውን የሚያስተካክልላቸው የሚያቀርብላቸው የሚበድብላቸው አላህ سبحانه وتعالى ሆኖ እያለ አላህ ምን ይላል? في سورة الذاريات ما أريد منهم من رزق وما أريد أن يطعمون ከእናንተ አንዲትንም ርዚቅ አልፈልግም አለ አላህ። በል እኔ ግን እናንተን እረዝቃችኋለሁኝ ይላል። ግልጽ ነው ያ ጀማዓ። ስለዚህ አላህ وما من دابة في الأرض إلا على الله رزقها ማንም ጉንዳን ጩጫን ምድር ላይ ያለች ነፍሳት ሁላ ብትኖርም አትኖርም إلا ሪዝቋ በአላህ እጅ የሆነ ቢሆን እንጂ ይላል አላህ። ولو أن هذا الرزق يأتي بقوة لما أكل العصفور شيئا مع النصر። ይህ ርዚቅ የሚባለው ነገር ደግሞ يا أحبابي في الله በቁዋ ወይም በጉልበት ብቻ የሚገኝ የሚመጣ ቢሆን ኑሮ شوفوا በጉልበት የሚመጣ ቢሆኑ لما أكل العصفور شيئا مع النصر። ይሄ يعني عصفور የሚባል ይሄ አረቦች አዳኝ የሚሉት ወፍ አይታችሁ ከሆነ ይሄ ንስር የሚባል ወፍ ማለት ነው የአረቦች። እሱ ደግሞ ማን ሌላ ደግሞ የአረቦች عصفور ደግሞ የሚሉት ይሄ መቄ የሚባለው ይሄ አፉ እንደዚህ ቁልፍ ያለ አረንጓዴ ወፍ የሚያወራው እሱም አረቦች ጋር ብዙ ጊዜ ያለምዱታል። ለማዳ ወፍ ነው። በተለያየ ሀገር ነጮችም እንደዚሁ እንትን ያደርጉታል እሱን። ይሄ ደካማ ወፍ ከወፎች ሁሉ ከበራሪዎች ደካማ የሚባለው እሱ ነው። ይሄ ዑስፉር የሚባለው ደግሞ በጣም ከባድ ከመሆኑ ኃይለኛ ከመሆኑ ግልገሎችን እንደዚህ ሚዳቆዎችን ሐታ ሳይቀር እያደነ ይይዛል። እባብ ዘንዶ ሳይቀር ይይዛል። በጣም ኃይለኛ ነው። ግልጽ ነው። ከነስሙ ግልገል አንሳ ይባላል በሀገራችን። እሱ አንድ እሱ እያለ ይሄኛው ጠብታን አይቀምሳትም ነበር በጉልበት ቢሆን ኑሮ እርዚቅ የሚባለው ነገር። ታዳሳ አላህ ስብሓነሁ ወተዓላ ነው የሚረዝቀው። ግልጽ ነው። ሌላው ተዘወድ ሚን ዱንያ ፈኢነከ ላ ተድሪ ኢዛ ጀነ ለይሉ ሀል ተዒሹ ኢለል ፈጅር አሉ። ሱብሓነላህ። ያኔ በዱንያ ላይ በምንኖር ጊዜ ታዲያ አንዳችን በአንዳችን ላይ ጨካኞች መሆን መቻል የለብንም። አንዳችን በአንዳችን ላይ ክፉ መሆን የለብንም። በዱንያ ላይ በምንኖር ጊዜ እንደገና የቅንጦት ህይወት መኖር መቻል የለብንም። ሌላው እንደዚህ ዘላለማዊ የምንኖር አድርገን እንትን ማድረግ የለብንም። መጠናከር በዒባዳ ላይ በኸይር ነገር ላይ መበራታት ይኖርብናል። ሊአኑ ከመሸ ሌሊት እስከሚነጋ አናቅም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢዛ አምሰይተ ፈላ ተንተዚሪ ሰባሕ ወኢዛ አስበሕተ ፈላ ተንተዚሪ ልመሳእ ብለውናል። ከነጋ ምሽትን አትጠብቅ፣ ከመሸህ ደግሞ ንጋትን አትጠብቅ ብለዋል። መጠበቅ የለብንም። ከም ሚን ሰሒሕ ማት ሚን ገይሪ ዒላ ወከም ሚን ሰቂምን ዓሸ ሒነ ሚን ደይር። ያኒ የታማሚ ሰው ሱብሓነላህ ይሞታል ተብሎ የተጠበቀው ይሞታል የሚባለው ሰው የታመው ሰው ዘመናትን ይኖራል። ሱብሓነላህ ታሞ 10 ዓመት 15 ዓመት 20 ዓመት ሲባል ሰምታችሁ አታውቁም? ታመው ብዙ ራሱ ብዙ አውቃለሁኝ። በ15 ዓመቱ የሞተ ሰው በ20 ዓመት የሞተ ሰው አውቃለሁ ታሞ። ሹፉ ላኪን ጤነኛው ሰው ደግሞ ያን አስታማለሁ ያለ ሰው ደግሞ ምን ይሆናል? ይሞታል በድንገት። ሚነል ዐጅብ አንድ የማረሳው ታሪክ በቅርብ ጊዜ ተቅሪበን ከ4 ዓመት ምናምን በፊት ይመስለኛል አንድ ሰው ከክፍለ ሀገር ሚስቱ ታማ የማውቀው አንድ ጓደኛ፣ የቅርብ ጓደኛ፣ የእሱ ዘመድ ነው፣ እየነገረኝ ነበር። እና ታማ ጥቁር አንበሳ ይዞ መጣ። ሚስቱ ታማ፣ شوفوا يا جماعة፣ ከክፍለ ሀገር ይዞ መጣ። ሚስቱን እያስታመመ ሽንት ቤት ገባ። እሱ እንደ እንትን ነገር አመመኝ፣ ሆዴን ቆረጠኝ ምናምን ብሎ ሚስቱ አልጋ ላይ ተኝታለች። ተመልከቱ፣ refer ብላ ከክፍለ ሀገር መጣ በ refer። ከዛ በኋላ እሱ ሽንት ቤት ገባ፣ እዛው ቀረ። ቆየ። ምንድን ነው ተብሎ ቢጠበቅ ቢንኳኳ በሩ ተሰብሮ ሲታይ ሞቷል። አያችሁ፣ ይህ ሰው በጤነኛ በሽተኛ ሊያስታምም መጥቶ በጣም ስንቱ ሰው ነው يا جماعة الخير ትን ብሎት የሚሞት፣ እንቅፋት መቶት የሚሞት፣ በሬ ወግቶት የሚሞት በጣም ብዙ። እና በመታመም ብቻም አይደለም። كم من فتى أمسى وأصبح ضاحك። እና ሁላችን ታዲያ ምን መሆን አለብን? ሪዝቅን በማሰብ ሀም ገም ሌላ የዱንያን ችግር ጭንቀት በማሰብ ሰላት ላይ ስንቆም ሰላታችንን ማበላሸት የለብንም። አንዳንዱ ሰው ስንት ረክዓ እንደሰገደ የማያውቀዋል። አንዳንዱ ደግሞ ቁሞ ፋቲሓን መቅራት ሲገባው ተሕያ የሚቀራል። ተሕያ የሚቀራ ሰው ላይ እንደዚህ እና ልክ ሰላት ከገባህ ከሐረምን በኋላ ምንድነው ማድረግ ያለብን? ላዚም እዛው ሰላታችንን ንያችንን አስተካክለን ሰላት ላይ መሆን መቻል አለብን። ቅራአቱል ፋቲሓ፣ ከዛ በኋላ ፋቲሓችንን አስተካክለን መቅራት መቻል አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? لا صلاة لمن لم يقرأ بفاتحة الكتاب። ማንም ሰው ሰላት የለውም። ቡኻሪ ነው ያወራው ሐዲሱን የዘገበው፣ ሰሒሕ የሆነ ሐዲስ ነው። ማንም ሰው ሰላት የለውም፣ ሰላቱ ተቀባይነት የለውም ፋቲሓን የቀራ ቢሆን እንጂ። ፋቲሓን ስንቀራ ደግሞ አስተካክለን መቅራት መቻል አለብን። الحمد لله رب العالمين الرحمن፣ ይሄ ፋቲሓ አይደለም፣ ይህ ቅርአት አይሆንም። አንዳንዱ ሰው مالك يوم الدين إياك نعبد፣ ይህ ደግሞ እንኳን ከሰላት ከእስልምና ያወጣል። አላህን ተእኒስ ማድረግ በጣም ወንጀል ነው፣ ሽርክ ነው፣ ግልጽ ነው። ከሰላት ያወጣል አለጦል። ስለዚህ ይህ አይሆንም ማለት ነው። بارك الله فيكم። ትንሽ ደቂቃ አበዛው ይመስለኛል። ኢንሻአላህ ቀጣዩን ከዚሁ ከተክቢረቱል ኢሕራም ላይ እንነሳለን ማለት ነው። አላሁ ስብሓነሁ ወተዓላ ሁላችንንም አላህ ያግራልን። ሰላት ስንሰግድ ሰላታችንን አላህ የተስተካከለ ያድርግልን። ነገ የውመል ቂያማ ከባድ የሆነ ጥያቄ አለብን። ሰላት ደግሞ የመጀመሪያው የምንጠየቀው አንዱ ሰላት ነው። ሰላታችን ከተበላሸ አለቀልን ማለት ነው። ሁሉም ነገር ያኔ የተቀረ ስራችን በሙሉ ይወድቃል፣ ውድቅ ይሆናል። ግልጽ ነው። ስለዚህ ሰላታችን ላዚም የተስተካከለ መሆን መቻል አለበት እላለሁኝ። የተከበራችሁና የተወደዳችሁ ተማሪዎች፣ በተረፈ ለአገራችን ትልቅ የሆነ ዱዓ ያስፈልጋል። ሁላችሁም ዱዓ አድርጉ እላለሁ። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።